በሆነ አጋጣሚ ስልካችን ቢጠፋ ከ history ያችን ውስጥ ገብተው እንግዲህ ሰዎች hack ሊያደርጉን ይችላሉ። ኢሜይላችንን ሊያገኙ ይችላሉ። Password ኣችንን ሊያገኙ ይችላሉ እና እንዲህ አይነት ጠቃሚ የ security ልምዶችን ማዳበር ይኖርብናል ማለት ነው። እንግዲህ ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ደግሞ ከ security አንጻር በጣም የሚጠቅማችሁን ነገር ነው የምናሳያችሁ። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። እንግዲህ በዚህ በአሁን ሰዓት ኢንተርኔት የማይጠቀም ሰው የለም። በላፕቶፕ ሊሆን ይችላል፣ በስልካችን። እንግዲህ ከተጠቀምን በኋላ ግን ብዙዎቻችን ማድረግ ያለብን ነገር ምንድነው? አብረን እንዲህ ለምሳሌ ዩቲዩብ ከተጠቀምን በኋላ ሁል ጊዜ መርሳት የሌለብን ነገር ምንድን ነው? ገብተን ያየነውን ነገር ማጥፋት አለብን። አለበለዛ በሆነ አጋጣሚ እንግዲህ የሚጎዳን ነገር ሊፈጠር ይችላል ማለት ነው። Password ኦቻችን ሊሆኑ ይችላሉ፣ እዛው history ላይ ሊቀሩ ይችላሉ። ሁል ጊዜ browse አድርገን ስንጨርስ history ላይ ገብተን ያየነውን ነገር ማጥፋት ይኖርብናል። እንዲህ አይነት ልምድ ማዳበር ይኖርብናል ማለት ነው። History ለማጥፋት እንግዲህ ዩቲዩባችን ላይ ከሆነ ያየነው የዩቲዩብ history ለማጥፋት ዩቲዩብ app ላይ ከገባን በኋላ history የሚለው ላይ እንገባለን። History ያችን አለ እዚህ ጋር። ዩቲዩብ app ኣችን ላይ ከገባን በኋላ history ያችንን በዚህ መልኩ እናየዋለን። Browse ያደረግናቸው ነገሮች በሙሉ እዚህ ጋር ይኖራሉ። ከ view all የሚለው ላይ click እናደርጋለን። እሱ ሲከፈትልን እንግዲህ history ላይ ያየናቸውን ነገሮች ይመጣሉ። እዚህ ሶስት ነጥቧ ላይ በመግባት clear all watch history የሚለው ላይ click እናደርጋለን። ከዛ clear watch history የምትለዋን click አደርጋለሁ ማለት ነው። በዚህ መልኩ እንግዲህ history ን ማጥፋት እችላለሁኝ። Browse ያደረግኳቸውን ነገሮች ማጥፋት ይኖርብኛል። እንግዲህ ጠቃሚ ልምድ ነው። እንደዚህ አይነት ልምዶችን ከ security አንጻር hack እንዳንደረግ፣ ሌሎች browse ያደረግናቸውን ነገሮች check እንዳያደርጉብን በዚህ መልኩ ማጥፋት ይኖርብናል። እንዲሁ browser ተጠቅመን ከሆነ ከ browser ኣችን ላይ ደግሞ history ለማጥፋት የምንጠቀመው ክሮም ከሆነ ክሮምን ከከፈትን በኋላ እንደዚሁ ሶስት ነጥቧ ላይ click በማድረግ history ላይ ገባለሁ። ከዛ እዚህ ጋር browse ያረኳቸውን በሙሉ ያሳየኛል። Delete browse data የምትለዋ ላይ click አረግና እዚህ ጋር time range ኡን አስገባለታለሁ። ከመቼ እስከ መቼ ያለውን ነው። All ነው የምፈልገው ወይስ ደግሞ እዚህ ጋር last 15 minute ይላል፣ last hour፣ last 24 hours፣ last 7 days እያለ ያስመርጠኛል እና የምፈልገውን እኔ select አድርጌ delete ማድረግ እችላለሁ። እኔ all የሚለውን all time በቃ browse ያደረኩትን በሙሉ delete አድርግልኝ እላለሁ። ከዛ እዚህ ጋር delete data የምትለዋን click አደርጋለሁ። ከዛ እዚህ ጋር delete የምትለዋን button ላይ click ሳረግ browse ያረኩትን history በሙሉ ያጠፋዋል ማለት ነው። Delete እያደረገ ነው አሁን። በዚህ መልኩ እንግዲህ history ያችንን browse ያደረግነውን history ማጥፋት ይኖርብናል። ከ security አንጻር እንደዚህ አይነት ጠቃሚ ልምዶችን ልናዳብር ይገባል ማለት ነው። በሆነ አጋጣሚ ስልካችን ቢጠፋ ከ history ያችን ውስጥ ገብተው እንግዲህ ሰዎች hack ሊያደርጉን ይችላሉ። ኢሜይላችንን ሊያገኙ ይችላሉ። Password ኣችንን ሊያገኙ ይችላሉ እና እንዲህ አይነት ጠቃሚ የ security ልምዶችን ማዳበር ይኖርብናል ማለት ነው። እንግዲህ ከ security አንጻር ይጠቅማችኋል ብለን ስላሰብን ነው ይሄ ቪዲዮ የሰራነው። ቻናላችን አዲስ ቻናል ነው። Like፣ subscribe፣ share በማድረግ አሳድጉልን። የእናንተ ድጋፍ እኛን ያበረታናል፣ የተሻለ መረጃ እንድናቀብላችሁ ያደርገናል እና ይህን ቪዲዮ ስለተከታተላችሁ በጣም እናመሰግናለን። ቻው፣ ሰላም ሁኑ።